ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደሉ ማለት like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ ሀና ዮሐንስና የወያኔዎች ውዝግብ ነው። እንግዲህ ህወሓቶች እስካሁን ድረስ ጠምዶ ከያዛቸው ግለሰቦች ውስጥ አንደኛ ኃይሉ ገብረስላሴና ሀና ዮሐንስ ጎጅዬ ናቸው። እንግዲህ እነዚህ ሁለት ሰዎች መድፍ የላቸውም፣ ታንክ የላቸውም፣ ክላሽ የላቸውም፣ ደህና ግጥም የላቸውም። በተለይ ሀና ዮሐንስ እንደው በትር ራሱ ደህና ማማሰያ ቤቷ ውስጥ ያላትም አይመስለኝ። ነገር ግን ህወሓቶቹ በጣም በሚያስደንቅ ሁኔታ በጀት በታንክና በመድፍ ብቻዋን የተዋጋቻቸው አድርጎ በማሰብ እስካሁን ድረስ ባገኙት መድረክ ላይ እናጠፋሻለን፣ እንጨፈልቅሻለን፣ እንጎልሻለን ዛቻ ነው። ይህ እዚህ አገር ውስጥ መኖሪያ አስወጣት። ለመግደል ብዙ ጊዜ ሞክሯል፣ አስጨንቀዋል፣ ዝተዋል። ስልክ እየደወሉ መዓት ጊዜ ነፍስ ውጭ ነፍስ ግቢ ነው። ያው አገሩ ይስፋችሁ ብላ ሴትየዋ ልጅቱ ስደት ወጣች። አሁንም አንድ ነገር በተናገረች ቁጥር comment ውስጥ እየገቡ ቀንሽን ጠብቂ፣ አንቺ የትግራይን ህዝብ እንደዚህ አርገሽ፣ አንቺ የትግራይ ህዝብ እንደዚህ አርገሽ፣ እንጎልሻለን፣ እናጠፋሻለን፣ አንቺንም ልጅሽንም አጎትሽንም አክስትሽንም። ዋ ማንን ትችላለህ አሉት ሰውየው። ሚስቴን ነዋ አለ። ያው ከኢትዮጵያ መንግስት ጋር ከዶክተር አብይ አህመድ ጋር በታንክ በመድፍ በሮኬት በስናይፐር በድሽቃ ተዋጋ አይደል እንዴ? ይኸው ዛሬ በቃ ይቅር ለእግዚአብሔር ብለ ቤተ መንግስት እነ ጌታቸው ረዳ እነ ደብረ ጽዮን እነ ታደሰ ወረደ እየተመላለሱ ፍትፍት ይበላሉ። የሚጠጣኑ ፉት ፉት አድርገው ተጨባብጠው ተቃቅፈው ይሄዳሉ። ምን ያርግ ኃይሉ ገብረስላሴ? ምን ታርግ ሀና ዮሐንስ? ምን ያርግ ደበበ እሸቱ? ምን ያርግ ኃይሉ ገብረስላሴ? ምን ያርግ ከግለሰቦች ጋር ያዙኝ ልቀቁኝ ሙጥኝ የምትሉት ምን ነው? ሰላም አይደለም እንዴ? እና እኔ መቼም በጣም ነው የምትገርሙኝ። በጣም ሰው እኔ እንቁጭ እንቁጭ ነው የምነግራችሁ። በነገራችን ላይ ምንም ወደ ኋላ ሆነ እኮ እናንተ ምን ደወቃችሁ አለው ግልጽ ነው ነገራችን። ሰውየው አሉ የሚስቱ እናት ሞተች እና ለቅሶ ላይ ሲገባ ድንኳን ወደ ድንኳን ሲገባ ዋይ ሎከ አማቴ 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 ብሎ ገባል። ከዛ አንድ ሰው ጎሸም አረገና አንቶ አማቴ አማቴ አይባልም እናቴ እናቴ ብለህ አልቅስ አሉት። እኔ እንቁጫ ነው እንቁጫ ነው እኔ እንቁጫ ነው አለ። እኔ እንቁጫ ነው የምነግራችሁ። አቡነ አረጋዊ ምን ወደ ኋላ ወደፊት ምንም ደውቃቸው ነገር የለም። ኢሳያስ አፈወርቂ ጋር በታንክ በመድፍ በሮኬት ተዋግታችሁ ስታበቁ ዛሬ እነ ደብረ ጽዮንና እነ ታደሰ ወረደ አስመራ ድረስ ሂደው ኢሳያስ አፈወርቂ ጉልበቱን ስመው እግሩን ልሰው የኔ ጌታ ይቅር ለእግዚአብሔር አላሉም ብለዋል። በዘር ጭፍጨፋ ነው የምንፈልግህ፣ 100 ዓመት አንፋታህም፣ 1 ሚሊዮን ዓመት እንዋጋለን ሲሉ አልነበር እንዴ? ኤርትራን ደምስሰን ትግራይ አንድ አካል አድርገን ጮፍልቀን ደፍጥጠን ስትሉ አልነበርም እንዴ? ይሄው ዛሬ ይቅር ለእግዚአብሔር ሂዳችሁ ጉልበት ሳማችሁ። ምን ኃይለ ሰው ገብረስላሴ ጋር ምን አደረጋችሁ? ታንካ የለው፣ መድፍ የለው፣ ታንክ የለው፣ መድፍ የለው፣ ስናይፐር የለው፣ ድሽቃ የለው። የትናንት አልበቃ ብላችሁ ገና ዛሬ በሱዳንም በተከዜም የአማራን ህዝብ ልታርዱ ተዘጋጅታችሁ የለ እንዴ? ማንን ነው የምትፈልጉ? ማንን ነው የምትፎግሩ? እኔ እንቁጭ እንቁጭ ነው አማቴ አማቴ አለ ሰውየው። ንግግሬ ቅር ሊያሰኛችሁ ይችላል፣ ግን እውነቱን ነው የምነግራቸው። እኔ እንደ ሌላ ሰው እንትን አልፎግራቸው እና ሜዳው ያው ፈረሱም ያው እንዋጋ አናደርገ እኛ ሰላም ነው የሚሻለው፣ ይቅርታ ነው የሚሻለው። ለእናቶች ሞት፣ ለህፃናት እንግልት፣ ምንም ላላጠፉ ለቄሱ፣ ለመነኩሴ፣ ለገዳማቱ ሰላም ሲባል፣ ለምድሪቱ ሰላም ሲባል ይቅር እንባባል አለን። እንዋጋ እንዋጋ በሎ ትላላችሁ። ያው ሜዳው ያው ፈረሱ። እድሜ ለእናንተ። ሞት የማይፈራ ሞት የጥፍሩን ቆሻሻ የማይቆጥር ትውልድ ፈጠራችሁ። እየሳቀ ወደ ጦር ሜዳ የሚሄድ ትውልድ። ህወሓት እኮ ይመስለኛል እንደ ድሮ በአንድ ክላሽ አንድ ወረዳ የሚያንቀጠቅጡበት እድል ያለ መስሎታል። Ready ነን የኔ ጌታ። ተው ኃይሌን ተወ፣ ይገረም ደጀኔን ተወ፣ ሀና ዮሐንስን ጎጅዬን ተዋት፣ ሽማግሌ ደበበ እሸቱን ተውና ይኸው እኛ ለመዋጋት ጉጉት ብለን የተቀመጥናል። እንዋጋ። እውነት እኮ ነች። አቡነ አረጋዊ ምኑ በቃ የት በጣም ነው እንትን ባርድ ባርድ በቃ ደስ ይለናል። ምንም አንፈራም ነው የምልህ። 200 ዓመት ውጊያ ካዘጋጃቸው ወያኔዎች 200 ዓመት ready ምንም እንደውም bench ላይ ራሱ እንትን ሳናስገባ ተቀያሪ ሳንይዝ ባለ በቋሚ አሰላለፍ ማለት ነው። የባከነ ሰዓት ምናምን ሳይጨመር ጨምሩ ከፈለጋችሁ እንዋጋ። ምን ችግር አለ?
ግለሰቦች ጋር በተለይ ሴቶች፣ እናቶች፣ አርቲስቶች ምንም ያላደረገ ጋር ግን የዛን ያህል ግብግብ አትፍጠሩ። እኔ ጋር እኮ ተገናኝቶ እናውቃለን አይደል? እዛ በሌ ሙታቅ ወደ ተገናኝተናል። መገናኛ አንዳንድ ቦታ እንገናኛለን። ትፋጠጣላችሁ፣ ምን ታደርጉኛላችሁ? ከዛ ውጭ በእርግጥ ሞክራቻል፣ እውነት ለመናገር አንድ ሁለት ጊዜ ሞክራቻል። እኔም ደግሞ የሞት ስሞት ሞትቻለሁ። መቼም ወንድ ልጅ ነኝና ዝም አይደለም። ያው ባለው በአየሩ በኔትወርኩ ተጠቅሜ ያው የሞት ስሞት ሞልሻለሁ እና ሉኬን አስገብታችሁኛል፣ ልካችሁን አስጎብቻለሁ። ያው በግለሰብ ደረጃ ሊሆን ይችላል ጉዳይ። እና እኔ አንድ ትልቁ ነገር ምላቸው ምን መሰላቸው? ግለሰቦችን አትጥመዱ። ይኸውላችሁ አንድ እንደው ይኸውላችሁ አሁን አንድ ሙስሊም ብቻ ነው ማሳያችሁ። አሁን ይሄ ሰሞኑን አልፎ አልፎ ሀና ዮሐንስ ቲክቶክ ላይ እየሰራች ነው። ይኸውላችሁ አሁን እዚህ ቪዲዮ ላይ እዩት። ወደ 90,000 like አለው። ወደ 1150 አካባቢ comment አለው። ማን ነው? 5110 አካባቢ comment አለው። ወደ 4000 የሚጠጋው ቀንሽን ጠብቅ የሚል፣ 5000 የሚጠጋው ቢያንስ 4000 የሚሆነው ቀንሽን ጠብቄ አንለቅሽም፣ እንደፋሻለን ምናምን። ዋ እናንተ በሰፈር ተመክታችሁ በብሔር ተመክታችሁ እሷን ለማጥቃት ብትሞክሩ ከእሷም ጀርባ እኮ ሚሊዮኖች አሉ። የኔ ጌታ ወፍ ዘራሽ እኮ የለም። ዝም ብሎ ከመሬት ዱብ ያለ እኮ የለም። እናንተ የእኛን ምርጦች ልትጎዱ ከፈለጋችሁ እኛም የእናንተን ምርጦች እንጎዳለን። ያ ከሆነ ማለት ነው የምትፈልጉት ግን ያ ሁሉ አያስፈልግም። ተውን ብለናል፣ ተውን ብለናል። እንደማትተውን አውቀናል። በሱዳን በኩል ከሱዳን መንግስት ከሱዳን ጦር ሰራዊት ጋር ሆናቸው በመቶ ሺህ የሚቆጠር ሰራዊት አዘጋጅታቸው በታንክና በመድፍ ልትገድሉን እንደተዘጋጃችሁ እናውቃለን። እውነት ነው የምላችሁ። ለምን እንደ ዓለም በአፍጢሙ አትተኮልም? ለእናንተ አንበረከክም። እወቋት ይችን ለምን ጥፍት አንልም ከምድረ ገጽ አንሆንም ለእናንተ ባህር። ይህን ቁርጧን እወቋት፣ ቁርጧን እወቋት። አትንኩን። ወንድማማቾች ነን። በቤተ ክርስቲያን እንገናኛለን፣ በመስጊድ እንገናኛለን። ተጋብተናል፣ ተዋልዶናል፣ ተዛምደናል። ተዉ ብለናል። አይ ግድ የላችሁም እናንተ ቁማችሁ ስትሄዱ ማየት አንፈልግም። እሺ እሺ፣ በቃ ምን ችግር አለ? ያው እንግጠማ በቃ ገጠምን እየገጠምን አሁንም ቀሉ ገጠም ቅጫ ብለን ያለች ቃታ መሳብ ነው የቀረው። ተዉ ይቁር ብለናል። ተዉ። ይሄ በተለይ ግለሰብ ላይ ዛቻ፣ እኔ ያው ሰውየው እንዳለው ነው የሚሆነው። ማንን ትችላለህ አሉ። ሰፈር ሁሉ ሰው እየጠፈጠፈው እየጠፈጠፈው ወደ ቤቱ ይገባል። አንተ ግን እንደው ሰፈር ውስጥ ማንንም አትችልም፣ እንደው ማንን ትችላለህ አለ። ሚስቴን አለ። ግለሰቦችን ተው። በተለይ ኃይሌ ገብረስላሴን፣ ሀና ዮሐንስ ምንም አላደረጉ። እነዚህ በአቅማቸው በተረዱት እንግዲህ ሀና ዮሐንስ በጦርነቱ ጊዜ ምንም አላደረገችም፣ ምንም አላደረገችም። በጦርነት ለተጎዱ ሰዎች ስንዴ ይዛ፣ ዱቄቱ ይዛ፣ ለሴቶቹ ሞዴስ ይዛ፣ ውሃ ይዛ ጦር ሜዳ ሄዳ ከተፈናቀሉት ጋር በልታለች፣ ጠጥታለች፣ አግዛለች፣ አጽናንታለች። ከዛ ውጭ ሌላ ነገር የለም። እና ድንፋታችሁ በልክ በልክ አድርጉት። ሰውየው ሰው ቤት አለው እዛ ጎረቤት ጋር ተጣልተው እሳት ቦጎጎጎጎጎጎ እያደረገ ሊለኩስ ይሄዳል። ከዛ ጎረቤት ምንድነው ምናምን፣ ኧረ የኮሌን ቤት አቃጥላል፣ ኧረ በእግዚአብሔር፣ ኧረ በአላህ፣ ኧረ በማርያም ብለው ሰው እንደ ሃይማኖቱ ለመነ። ተው እጅ አቃጥላለሁ። ከዛ ሰዎች በቃ እሺ ሂድ፣ ግን እኮ እዛም ቤት እሳት አለ እና እዛም ቤት እሳት አለ። ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ እህቶቻችን ናቸው። በሰላም እንኖር፣ በፍቅር እንኖር። አገሩ ለሁላችን ይበቃል። አውሮፓ ተሰደን እንኳን እየኖርን ነው፣ እንኳን በአገራችን እንግሊዝ አገር ውስጥ፣ ጀርመን አገር ውስጥ፣ ፈረንሳይ አገር ውስጥ፣ አሜሪካ አገር ውስጥ ወንድሞቻችን አሉ። እናታቸውን፣ ወንድማቸውን፣ እህቶቻቸውን ይዘው የወሰዱ አሉ። ያ ሁሉ በጣም ደስ የሚል ነገር ነው። ስለዚህ ወልቃይት ለሁሉ ይበቃል፣ ሁመራ ለሁሉ ይበቃል፣ ትግራይ ለሁሉ ትበቃለች፣ አማራ ለሁሉ ይበቃል፣ ኦሮሚያ ለሁሉ ይበቃል። ሶላ አይ አበበ ከበደ ሀና ዮሐንስ ኃይሌ ገብረስላሴ ማስረሻ ኮሌ ሳልጎድለው እንቅልፍ የለኝም። Okay, let's go። እውነት እድሜ ለእናንተ እንዴት አረመኔ እንዳደረጋችሁን አላወቃችሁ። በቃ እንዴት እንደቆየራችሁን አላወቃችሁ። እንደ ድሮ አንድ ጥይት ወደ ሰማይ ተኩሳችሁ ሰውን ሁሉ ወደ ቤት የምታስገቡበት ጊዜ አለፈ እኮ። ጀት ጀት እንደ ሰፈር ውስጥ እንዲህ ሌሊትም ቀንን ስታሽከረክሩ ብን እችን ታህል የሚደነግጥ ትውልድ ጠፋ። አሁን በቃ በጣም ያሳዝናል። መሆን አልነበረበትም። በነው ይሄ የሚጠቅም ነገር አይደለም። ግን ህወሓቶቹ እናንተ የፈጠራችሁት የትርምስና የእሳት ማዕበል አገሩን በሙሉ አበላሽቷል። ስለዚህ ያው በልኩ ሆኖ ነው፣ ከይቅርታ ጋር ነው እንደማትሆኑ እናውቃለን። ድንፋታችሁን ፉከራችሁ ትንሽ በመጠን ነው ይሁን 5% ብትቀንሱ ደስ ይላል። የኔ ሀሳብ ነው። ሲመቻችሁ like አድርግ፣ ካልተመቻችሁ subscribe። ወዳችኋለሁ። Peace.